በኢትዮጵያ ከለውጡ ጊዜ ወዲህ እየተባባሰና እየጨመረ የመጣ የውጭ ጣልቃ ገብነትና ተጽዕኖ እየታየ ነው። እነዚህ ተጽዕኖዎች ሶስት መሰረታዊ ክንውኖችን አስታከው በኢትዮጵያ ሕዝብ ላይ የሚፈጸሙ ናቸው። እነዚህም አንደኛ የህዳሴው ግድብ ሙሌት፣ ሁለተኛ የህግ ማስከበር ዘመቻና ሶስተኛው የዜጎች መብት የሆነው የምርጫ ስርዓትን በመታከክ ነው። ከላይ የተገለጹት ሶስቱም ነገሮች የህዝብ መብትና ይሁንታ ብቻ የሚጠይቁ የውስጥ ጉዳዮች ሆነው ሳለ በልዩ ልዩ መንገድ ጉዟችንን ጥላሸት እየቀቡት ይገኛሉ። በመሆኑም ብሔራዊ ክብር በህብር በሚል መሪ ቃል ህዝቡን አስተባብሮ ጣልቃ ገብ እጆችን እምቢ የሚል ንቅናቄ የመፍጠር ዓላማ ያለው ነው።
ከትናንት ወዲያ የአሜሪካ የውጭ ጉዳይ ሚኒስቴር ያወጣው መግለጫ አይታችሁ ከሆነ በአንድ አገር ጉዳይ በዛ ደረጃ በዝርዝር ገብቶ ትዕዛዝ የሰጠበት መግለጫ እኔ አይቼ አላውቅም። ያለው ይሄ የኢትዮጵያን መንግስት አይደለም የናቀው ያለው፣ ይሄ የኢትዮጵያን ሕዝብ ነው የናቀው ያለው። ኢትዮጵያ ካለችበት እጅግ አሳሳቢ ሁኔታ መውጣት የምትችለው ጥቂት elite ከላይ በሚያደርገው ድርድር ወይ ቁጥጥር ወይ ስራ አይደለም። መላው የሀገሪቷን ሕዝብ የለውጥ ባለቤት ማድረግ የሚችል ስራ መስራት ሲቻል ህዝቡ በሚሊዮኖች ከየትኛውም አገር በላይ ክብር ያለው አገር ህዝቦች ነን፣ ዜጎች ነን። ማንም በድህነታችን አሳቦ በእርዳታ አሳቦ ሊያዘን አይችልም። እንራባለን እንጂ ከእናንተ ትዕዛዝ የምንቀበል ባሪያዎች አይደለም የሚል ግልጽ መልስ መስጠት መቻል አለበት።
ህዝብ ባሉት እና በሚነሱት ጉዳዮቹ ላይ እምቢ ብሎ መብቱን የማስከበር ኃላፊነት፣ ጥቅሙን የማስከበር ግዴታ አለበት ተብሎ ይታመናል። ታሪካችን የሚመሰክረው ይህ ማንነታችን ስለሆነ በተለያየ አስተሳሰባችን፣ በተለያየ ማንነታችን፣ በተለያየ የፖለቲካ አመለካከታችን ሆኖ የሀገር ጉዳይ ግን ከማንም በፊት ነው። ለማንም አሳልፈን የምንሰጠው ጉዳይ አይደለም። የህዝብ ፍላጎት፣ የህዝብ ጥቅም በህዝብ ቃል፣ በህዝብ አንደበት ሊከበር ስለሚገባው ያንን የማንጸባረቅ፣ ያንን የማድረስ ኃላፊነት ለመወጣት ነው እንቅስቃሴ የተጀመረው።
አሁን የሚገርመው በቀደም አንድ የሲኤንኤን ሪፖርተር ባቀረበችው ሪፖርት ተነስቶ የአሜሪካ ውጭ ጉዳይ ሚኒስትር መግለጫ ሰጠ። ስለዚህ ሚዲያው አሁንም እዚህም ስንነጋገርበት ነበረ። የኢትዮጵያ ሚዲያዎችም በእንዲህ አይነት ጊዜ መልስ መስጠት አለባቸው። ወደ ውጭም ህዝቡን እዚህ ከማነቃቃት ጨምሮ ወደ ውጭም I think መግለጫ መስጠት እና አንዳንድ ነገሮችን መሰራት አለበት።
ብሔራዊ ህብር በክብር የሚለውን መርሃ ግብር አርብ ግንቦት 13 ነው ይሄ መርሃ ግብር እንዲካሄድ የምንፈልገው። በዛ ላይ ሶስት ነገሮችን እናደርጋለን። ከዛሬ ጀምሮ በዓለም አቀፍ ደረጃ ያሉ ኢትዮጵያውያንና ኢትዮጵያ ወዳጆች በሙሉ የሚሳተፉበት የ digital petition የሚፈረምበት እንቅስቃሴ ይጀመራል። ይሄንን ሰፊ ቁጥር ያለው ሰው እንዲፈርመውና መልእክታችንን ለዓለም አቀፍ ማህበረሰብ እንዲያደርስልን የምናደርግበት ነው። በሁለተኛ ደረጃ አርብ ዕለት በማለዳ የሚደረግ ስነስርዓት አለ። ይሄ ምንድን ነው? ከተለያየ ማህበረሰብ ውስጥ የተውጣጡ ሰዎች በአካል ደብዳቤ ይዘው የተወከሉ ሰዎች ኢትዮጵያዊ ስነ ምግባር ባለው መልኩ በየኤምባሲዎቻቸው ሄደው ደብዳቤ በአካል በመስጠት መልእክቶቻችንን ያደርሳሉ ማለት ነው። ይሄ ጠዋት ላይ ነው የሚሆነው። ሌላ በዕለቱ የምናደርገው ሁሉም ኢትዮጵያዊ ገበሬው በእርሻ ቦታ ላይ ሊሆን ይችላል፣ ተማሪው በትምህርት ቤቱ፣ አስተማሪው በሚያስተምርበት ቦታ፣ የመንግስት ኃላፊ ከሆነ በሚመራው ተቋም ውስጥ ሆኖ፣ ሁላችንም ሐኪም በሚያክምበት ቦታ ላይ ሁሉም ባለበት ቦታ ሆኖ አርብ ዕለት ከቀኑ 10 ሰዓት ጀምሮ እስከ 11 ሰዓት ድረስ ይሄንን ሀሳብ መግለጥ የሚችሉ ባነሮች፣ ባንዲራዎችን፣ ጽሁፎችን ይዞ እጃችሁን ከኢትዮጵያ ላይ አንሱ ብሎ መናገር መቻል አለበት ማለት ነው።
ኑ እናንት ውድ ኢትዮጵያውያን ሉዓላዊነታችንን እናስከብር። ኑ በመላው ዓለም ያላችሁ ስለ ኢትዮጵያ ሀገራችን ብላችሁ በየዕለት የኤምባሲን በር ለምትጠኑ ዛሬ እምቢኝ የምንልበት ቀን ነው። የነገ የልጆቻችንን ሀገር ለማቅናት አባይን ከግብ እናድርስ። ከአባቶቻችን የወረስናትን ሀገር ለልጆቻችን እናውርስ።